ጤና ይስጥልን የተከበራችሁ የአማራ ሚዲያ ኮርፖሬሽን የማህበራዊ ሚዲያ ተከታታዮቻችን፣ እነሆ ሐምሌ 26 ቀን 2013 ዓመተ ምህረት ዕለተ ሰኞ የዕለቱን ዋና ዋና ዜናዎች ይዘን ቀርበናል። ዋና ዋና ዜናዎችን አዘጋጅቼ ወደ እናንተ የማቀርብላችሁ ደጀኔ በቀለ ነኝ። አብራችሁን ስለምትሆኑ እናመሰግናለን። ከህዝብ መሀል ሆነው ለጠላት ተላላኪ ሆነው በሚሰሩ አካላት ላይ ህጋዊና ፖለቲካዊ እርምጃ እየወሰደ መሆኑን የሰሜን ጎንደር ዞን አስተዳደር አስታወቀ። የዞኑ ዋና አስተዳዳሪ ያለ አለም ፋንታሁን በወቅታዊ ጉዳይ ላይ ከአማራ ሚዲያ ኮርፖሬሽን የጋዜጠኞች ቡድን ለተነሱ ጥያቄዎች ማብራሪያ ሰጥተዋል። አሸባሪው ትህነግ የትግራይ አርሶ አደሮች የክረምት እርሻቸውን እንዲያከናውኑ መንግስት የሰጠውን የጥሞና ጊዜ በመተው በተለያዩ አካባቢዎች ትንኮሳ እየፈጸመ መሆኑን አንስተዋል። አሸባሪው ከተከዜ ማዶ በተለያዩ ጊዜያት ትንኮሳዎችን አድርጓል ያሉት አቶ ያለዓለም የአዲ አርቃይና የማይጠብሪ አካባቢዎችን ለመውረር ባደረገው ትንኮሳም በወገን ጦር የማያዳግም እርምጃ እየተወሰደበት ነው ብለዋል። ከአማራ ህዝብ የማወራርደው ሂሳብ አለኝ፣ ኢትዮጵያን አፈርሳለሁ ብሎ ለተነሳው አሸባሪ ቡድን ማህበረሰቡ፣ የጸጥታ ኃይሉና መላ ኢትዮጵያውያን እየሰጡት ያለው ምላሽም የሚበረታታ ነው ብለዋል። ይህም ተጠናክሮ መቀጠል አለበት ሲሉ ጥሪ አቅርበዋል። እውነትና ህዝብን የያዘ ሁሌም ያሸንፋል ያሉት ዋና አስተዳዳሪው እናሸንፋለን ሲሉም ተደምጠዋል። እንደ ዋና አስተዳዳሪው ማብራሪያ አሸባሪው ቡድን እድሜያቸው ለጦርነት ያልደረሰ ህጻናትን ከፊት በማሰለፍ ንብረት መዝረፍ፣ ንጹሐንን መግደል፣ የአርሶ አደር ከብቶችን አርዶ መብላት፣ ዜጎችን ማጎሳቀልና መሰል ድርጊቶችን በመፈጸም ኢትዮጵያን ለማፍረስ ጥረት እያደረገ ነው። ዓለም አቀፍ ማህበረሰብም አሸባሪው ቡድን ጦርነት ለሚማግዳቸው ህጻናት ፍትህ መጮህ አለበት፣ እውነቱን በመረዳትም ከኢትዮጵያ መንግስት ጎን ሊቆም ይገባል ብለዋል። ዋና አስተዳዳሪው እንደ ህዝብ ለመኖር አሸባሪውን ቡድን ከምድረ ገጽ ማጥፋት ያስፈልጋል ብለዋል። የውስጥ ተላላኪዎችን ለማክሰም ወጣቱ ከፍተኛ ስራ እየሰራ መሆኑንም አመላክተዋል። ከውስጥ ሆነው የተላላኪነት ስራ በሚሰሩ የህዝብ ጠላቶች ላይም ህጋዊና ፖለቲካዊ እርምጃ እየተወሰደ ስለመሆኑ አመላክተዋል። የተላላኪነት ስራ በሚሰሩት ላይ የማያዳግም እርምጃ እየተወሰደ መሆኑን በመግለጽም የባንዳነት ስራ የሚሰሩ ሰዎች ከድርጊታቸው እንዲቆጠቡም አሳስበዋል። የኢትዮጵያን ህልውና ለማስከበር የወር ደመወዝ ከመስጠት ባለፈ ጠላትን ለማስወገድ ግንባር እንዘምታለን ሲሉ የምዕራብ ጎንደር ዞን የምድረገነት ከተማ የመንግስት ሰራተኞች ተናገሩ። የመንግስት ሰራተኞች ለህልውና ዘመቻ የወር ደመወዛቸውን ከመስጠት ባለፈም በስንቅ ዝግጅት፣ በደም ልገሳና በሌሎችም መስኮች ለሰራዊቱ ድጋፍ እያደረጉ ይገኛሉ። የምድረገነት ከተማ የመንግስት ሰራተኞችም ለሰራዊቱ ከሚያደርጉት ድጋፍ ባለፈ አሸባሪውን የትህነግ ቡድን ግንባር ዘምቶ ለመደምሰስ ስልጠና እየወሰዱ ይገኛሉ። የአማራ ሚዲያ ኮርፖሬሽን ያነጋገራቸው የመንግስት ሰራተኞች የአንድ ወር ደሞዝ ከመስጠት ባለፈ ሰልጥነን ግንባር በመዝመት አሸባሪውን የትህነግ ቡድን እንደመስሳለን ነው ያሉት። አሸባሪው ትህነግ በህዝብ ላይ አረመኔያዊ ድርጊት ፈጽሟል። ይህንን ጨካኝ ቡድን ለማጥፋትም እየሰለጠንን ነው ብለዋል። ወታደራዊ ስልጠናው ዓለም አቀፍ ሕግን በጠበቀ መልኩ በልዩ ኃይልና በመከላከያ ሰራዊት አባል እየተሰጠ ይገኛል። በስልጠናው ስነ ልቦናዊና አካላዊ ብቃት እያዳበሩ ሲሆን በራስ የመተማመን አቅምና ወኔ እንደፈጠረላቸውም ሰልጣኞች ተናግረዋል። ለአካባቢው ማህበረሰብ ወታደራዊ ስልጠና እየሰጡ ያሉት ምክትል መቶ አለቃ ውባለ መኳንንትና ሻለቃ ተመስገን ወርቅነህ ናቸው። የከተማ አስተዳደሩ ከንቲባ አይሸሽም ጓንቼ ኢትዮጵያን ለማፍረስ የተነሳውን አሸባሪ ለመደምሰስ የመንግስት ሰራተኞችና ወጣቶች ስልጠና እየወሰዱ ይገኛሉ ብለዋል። በነ ዶክተር ደብረጽዮን ገብረ ሚካኤል የክስ መዝገብ ከተከሰሱ 62 ተከሳሾች መካከል 19ኙ ፍርድ ቤት ቀርበው ክሱ በጽሁፍ እንዲቀርብላቸው ተደርጓል። በዚህ መሰረትም አቶ ስብሀት ነጋና ወይዘሮ ኬሪያ ኢብራሂምን ጨምሮ በሽብር ወንጀል የተከሰሱ 19 ተከሳሾች ፍርድ ቤት ቀርበው ክሱ በጽሁፍ ቀርቦላቸዋል። ሁለት ተከሳሾች ለማረሚያ ቤቱ ትዕዛዝ ሲሰጥ ስማቸው ባለመካተቱ ምክንያት ፍርድ ቤት መቅረብ አለመቻላቸው ተመላክቷል። ፖሊስ በችሎቱ ያልተገኙት ዶክተር ደብረጽዮንን ጨምሮ 41 ተከሳሾችን ለማቅረብ አሁን ላይ በትግራይ ክልል ያለው የጸጥታ ሁኔታ እንዳስቸገሩ አብራርተዋል። በችሎቱ ሰፊ የሰነድ ማስረጃ የቀረበ ሲሆን ፖሊስ ያላቀረበው የተንቀሳቃሽ ምስል ማስረጃ እንዳለውም ገልጿል። ፍርድ ቤቱ ክሱን ለማንበብና ያልቀረቡ ሁለት ተከሳሾች እንዲቀርቡ ለነሐሴ 11 ቀን 2013 ዓ.ም ተለዋጭ ቀጠሮ ሰጥቷል። መረጃው የተገኘው ከፋና ብሮድካስቲንግ ኮርፖሬት ነው። በደቡብ ክልል የቤንች ሸኮ ዞን ለመከላከያ ሰራዊት ከ8 ሚሊዮን ብር በላይ ድጋፍ አደረገ። የቤንች ሸኮ ዞን ሴቶች ህጻናትና ወጣቶች መምሪያ ኃላፊ ባንቻየሁ ዳዲ እንደገለጹት ለጀግናው የሀገር መከላከያ ሰራዊት በአይነትና በጥሬ ገንዘብ ከ8 ሚሊዮን ብር በላይ ድጋፍ ተደርጓል። በዞኑ በሴቶች አደረጃጀት አማካኝነት ግምታዊ ዋጋው 589,400 ብር የስንቅ ድጋፍ ተደርጓል። በዞኑ ለጀግናው የሀገር መከላከያ ሰራዊት በሴቶች አደረጃጀት ብቻ ከ1.2 ሚሊዮን ብር በላይ በአይነትና የጥሬ ገንዘብ በማሰባሰብ ለክልሉ የሀብት አሰባሳቢ ኮሚቴ ድጋፍ ማድረጋቸውን ተናግረዋል። የደቡብ ክልል ሀብት አሰባሳቢ ኮሚቴ ምክትል ሰብሳቢ ወይዘሮ አስቴር ከፍታው ከዞኑ የተደረገውን ድጋፍ በተረከቡበት ወቅት እንዳሉት አሸባሪው ጁንታን ለመደምሰስ እየተደረገ ላለው ዘመቻ በስኬት ለማጠናቀቅ ከተለያዩ ዞኖችና ወረዳዎች ከፍተኛ ድጋፍ እየተደረገ ነው ብለዋል። በክልሉ በመጀመሪያ ዙር በአይነትና በጥሬ ገንዘብ ከ37 ሚሊዮን ብር በላይ ድጋፍ ለመከላከያ ሚኒስቴር ማስረከብ እንደተቻለም ተናግረዋል። የቤንች ሸኮ ዞን ያለውን የተፈጥሮ ጸጋ በመጠቀም ማርና ቡናን ጨምሮ ሌሎች የስንቅ ዝግጅቶችን በማድረግ አጋርነቱን አሳይቷልም ነው ያሉት። ወይዘሮ አስቴር በክልሉ ለሀገር መከላከያ ሰራዊት 250 ሚሊዮን ብር የሚያወጣ የአይነትና የገንዘብ ድጋፍ ለማድረግ መታቀዱን ጠቁመዋል። የክልሉ ሴቶች ለጀግና መከላከያ ሰራዊት ግንባር ድረስ ሄደው ስንቅ ለማቀበል ዝግጁ እንደሆኑ መግለጻቸውን ከክልሉ የመንግስት ኮሚኒኬሽን ጉዳዮች ቢሮ የተገኘው መረጃ ያመላክታል። ከ37 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው ቁሳቁስ መያዙን የገቢዎች ሚኒስቴር ገለጸ። ከሐምሌ 16 እስከ 22 2013 ዓ.ም ድረስ ከ73 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው የኮንትሮባንድ እቃዎች መያዛቸውን ሚኒስቴሩ አስታውቋል። ከተያዙት መካከል የውጭ ሀገራት ገንዘቦች፣ ወርቅ፣ የተለያዩ አልባሳት፣ ጫማ፣ ምግብ ነክና የጦር መሳሪያዎች እንዲሁም ኤሌክትሮኒክስ፣ ኮስሞቲክስ፣ ሲጋራ፣ ልባሽ ጨርቅ፣ መድኃኒትና ሌሎችም ይገኙበታል። የኮንትሮባንድ እቃዎቹ በህገ ወጥ መንገድ ከሀገር ሊወጡና ወደ ሀገር ሊገቡ ሲሉ የተያዙት በልዩ ልዩ መቆጣጠሪያ ጣቢያዎች ነው። ለዚህም የህብረተሰቡ ትብብር፣ የክልልና የፌዴራል የጸጥታ አካላት እንዲሁም ሰራተኞች ላበረከቱት አስተዋጽኦ ሚኒስቴሩ ምስጋና አቅርበዋል። ቦስተንና አትላንታ ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ለታላቁ ህዳሴ ግድብ ከ113 ሺህ ዶላር በላይ ተሰበሰበ። ገንዘቡ የተሰበሰበው በበይነ መረብ በተደረገ ውይይት መሆኑን የኢትዮጵያ ዲያስፖራ ኤጀንሲ አስታውቋል። በህዳሴ ግድቡ የድርድር ሂደትና ዲያስፖራው ድጋፉን አጠናክሮ በሚቀጥልበት ሁኔታ ላይ ውይይቶች ተደርገዋል። ወቅታዊ ሀገራዊ ጉዳዮች እንዲሁም የኤምባሲ አገልግሎትና የኢንቨስትመንት ድጋፍም ተዳስሰዋል። ከአትላንታ መድረክ ከ33 ሺህ ዶላር በላይ፣ ከቦስተን መድረክ ደግሞ 80 ሺህ ዶላር፣ በአጠቃላይ ከ113 ሺህ ዶላር በላይ መሰብሰቡን ከኤጀንሲው የተገኘ መረጃ ያመላክታል። በመጨረሻም ከውጭ፣ በማዕከላዊ ቻይና ሄናን ግዛት በደረሰ የጎርፍ አደጋ 302 ሰዎች ህይወት ማለፉን የሀገሪቱ ባለስልጣናት አስታወቁ። ከመደበኛ በላይ ዝናብ መጣሉን ተከትሎ በተከሰተው የጎርፍ አደጋ እስካሁን 50 ሰዎች የደረሱበት አልታወቀም ተብሏል። በአደጋው 13 ሚሊዮን ሰዎች የተጎዱ ሲሆን 9 ሺህ ቤቶች መውደማቸውም ተዘግቧል። ዠንዱ በተባለች ከተማ የተከሰተው ሞት ከግዛቱ በደረሰው የሞት አደጋ ከፍተኛውን ድርሻ ይወስዳልም ተብሏል። የከተማዋ ከንቲባ ዛሬ በሰጡት ጋዜጣዊ መግለጫ 39 ሰዎች ከመሬት በታች ባለ የመኪና ማቆሚያ ውስጥ ህይወታቸው አልፎ መገኘታቸውን አስታውቀዋል። በከተማዋ የሚገኝ የምድር ባቡር የተጥለቀለቀ ሲሆን ተሽከርካሪዎችም በጎርፍ መወሰዳቸውን ገልጸዋል። የምድር ባቡር መስመር መጥለቅለቁን ተከትሎም ተጨማሪ 14 ሰዎች መሞታቸው ተሰምቷል። በግዛቲቱ የሚገኙ ግድቦችና የውሃ ማጠራቀሚያዎች የማስጠንቀቂያ ደረጃን አልፈዋል ተብሏል። ይህንን ተከትሎም የውሃን ተፈጥሯዊ ፍሰት አቅጣጫ ለማስቀየር ወታደሮች ወደ ስፍራው እያቀኑ መሆኑ ተመላክቷል። የሀገሪቱ ፕሬዝዳንት ሺ ጂንፒንግ በጎርፍ አደጋ ምክንያት ከፍተኛ የህይወት መስዋዕትነትና የንብረት ውድመት ሊከሰት እንደሚችል በመግለጽ ጥንቃቄ እንዲደረግም አሳስበዋል። የዘገባ ምንጫችን ቢቢሲ ነው። የተከበራችሁ የአማራ ሚዲያ ኮርፖሬሽን የማህበራዊ ሚዲያ ተከታታዮች፣ ለዕለቱ የተዘጋጁ ዋና ዋና ዜናዎች እነዚህን ይመስሉ ነበር። ደጀኔ በቀለ ነኝ። ጤና ይስጥልኝ።